የላሊበላ ውቅር አብያተ ክርስቲያናት የጥገና ሂደት በተያዘለት ጊዜ እንዲጠናቀቅ በአካባቢው የተፈጠረውን አንጻራዊ ሰላም ማጽናት እንደሚገባ ተገለጸ። ለጥገና ሂደቱ መፋጠን አስቻይ የሆነው የላሊበላ ዘላቂ ልማት ፕሮጀክት መተግበር መጀመሩ በሺዎች ለሚቆጠሩ ወጣቶች የስራ ዕድል መፍጠሩን የገለጸው ደግሞ የከተማ አስተዳደሩ ነው። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
በፈረንሳይ መንግስት የገንዘብ ድጋፍና በክልሉ በጀት የጥገና ሂደቱ እየተከናወነ የሚገኘው የላሊበላ ውቅር አብያተ ክርስቲያን የቅርስ ጥገና በተለያዩ ጊዜያት በከተማዋ በሚያጋጥመው የጸጥታ መደፍረስ ምክንያት እድሳት ሂደቱ መጓተቱ ይገለጻል። አሁን ላይ በከተማዋ ያለውን አንጻራዊ ሰላም ተጠቅሞ ዋናውን የቅርስ ጥገና ሂደት ማፋጠን የሚያስችል የላሊበላ ዘላቂ ልማት ፕሮጀክት እየተተገበረ መሆኑን የላሊበላ ከተማ ተቀዳሚ ከንቲባ ወንድምነው ወዳይና የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ ተናግረዋል።
በአጠቃላይ በላሊበላ ከተማ ያሉ አብያተ ክርስቲያናትን ዋናው የ shelter መነሳትና ህዝቡ የሚጠይቀው የ shelter መነሳት ጥያቄ በዋናነት የሚነሳ ቢሆንም ከሱ ጎን ለጎን ግን በዘላቂ ቱሪዝም ስራ የሚሰሩ ስራዎች አሉ። ይህን ከ trench ጠረጋ፣ የማፋሰሻ ቦይ ጠረጋዎችን በተመለከተ፣ የድልድይ ስራዎችን በተመለከተ፣ በተመሳሳይ ደግሞ የመንገድ ማስተካከል ስራዎችና ከጥገና ጋር በተያያዘ በርካታ ስራዎች እየተከናወኑ ይገኛሉ።
ወሳኝ የሆኑ የቅድመ ዝግጅት ስራዎችና ዋናው የጥገናው አንድ አካል የሆኑ ሌሎች ስራዎች አሉ። የላሊበላ ዘላቂ ልማት ፕሮጀክት ተብሎ በፈረንሳይ መንግስት በጎ ፈቃድ የገንዘብ ፈንድ ተደርጎለት እዚህ ቅርሱ ላይ እየተሰሩ ያሉ በርካታ ስራዎች አሉ ማለት ነው። እነዚህን ስራዎች ተዘዋውረን ተመልክተናል። የእግረኛ መንገዶች በአግባቡ ተሰርተዋል። መፋሰሻዎቹ በተገቢው መንገድ መሰራት ስለነበረባቸው በአግባቡ ተጠግነዋል። ከቅርሱ አኳያም ጊዜ የማይሰጡ በመጠገን በመለስተኛ ደረጃ መጠገን ያለባቸው የጥገና ስራዎች በአግባቡ እንዲጠገኑ ለማድረግ ጥረት ተደርጓል። ድልድዮች ተሰርተዋል። እየተዘዋወርን በጋራ እንዳየናቸው እነዚህን ድልድዮች ለመስራት ጥረት ተደርጓል።
የላሊበላ የቅርስ ጥገና ሂደት ከባለፈው በጀት ዓመት ጀምሮ ቅርሱን በዘላቂነት ከጉዳት ከመጠበቅ ባሻገር በሺዎች ለሚቆጠሩ ዜጎች የስራ ዕድል መፍጠር ማስቻሉም ተገልጿል።
በተለያዩ ዙሮችን ባለፈው ዓመት ከ7 በላይ ዙር ለ5,000 የሚጠጋ የህብረተሰብ ክፍል የስራ ዕድል ለመፍጠር ጥረት አድርገናል። ምናልባት የመጀመሪያ ዙር የ10 ቀን የ15 ቀን እንዲሰሩ በማድረግ በተለያየ ዙር የ5,000 ሰዎችን የስራ ዕድል እንዲያገኙ ለማድረግ ተሞክሯል። አሁን በዚያም በ2017 በጀት ዓመትም የመጀመሪያ ዙር የተወሰኑ የስራ አጥ ዜጎችን በመለየት በጥገና ስራው በመንገድ ጠረጋ ስራው እንዲሳተፉ የማድረግ ስራ እየሰራ ነው።
በዚህ የቅርስ ጥገና ሂደት ውስጥ በርካታ የስራ እድል ጭምር ተፈጥሯል። ተዘዋውረን እንደተመለከትነው ወጣቶች ስራ ላይ ናቸው። የአካባቢው የሙያ ያላቸው ግንበኞች ስራ ላይ ናቸው። እስካሁን ባለ የጥገና ስራ ሂደት ውስጥ እስከ 7,000 የሚደርሱ ወጣቶች እና የአካባቢው ማህበረሰብ የስራ እድል ተጠቃሚ እንደሆኑ እዚሁ ተመልክተናል፣ አይተናል ማለት ነው። ስለዚህ ጥገናው ከጥገናውም ባለፈ ለአካባቢው ማህበረሰብ የስራ እድል ጭምር እየፈጠረ ያለ ትልቅ ፕሮጀክት እንደሆነ ተመልክተናል።
የቅርሱ ጠቅላላ የጥገና ሂደት በተያዘለት ጊዜ እንዲጠናቀቅ በከተማዋ ያለውን አንጻራዊ ሰላም ማጽናት ያስፈልጋል ያሉት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ፣ ለዚህ ደግሞ የክልሉ መንግስት አስፈላጊውን ድጋፍና ክትትል እያደረገ ይገኛል ብለዋል።
እስካሁን የዘገየበት ዋናው ምክንያትም ከጥናቱም አኳያ ካየ ነው የቅርሱ ጠቅላላ ጥገናም ተጠናቆ በምንፈልገው ጊዜ እንዲጠናቀቅ ከማድረግ ጋር በተያያዘ ትልቅ መሰናክል ሆኖ የቆየው የሰላሙ ችግር ነው ማለት ነው። ይሄ የጸጥታው ችግር ማስወገድ ቅርሱንም በዘላቂነት ለመጠገን ትልቅ ቅድመ ሁኔታ ስለሆነ አካባቢ ሰላም መሆን አለበት። ካልሆነ እያየን ቅርሱ ችግር እየደረሰበት ነው ማለት ነው። ይሄን ሁኔታ ደግሞ የአካባቢ ማህበረሰብ ቅርሱን እንደ አይን ቢሎን የሚያየው ዋናው ሀብቱ ስለሆነ የአካባቢ ማህበረሰብ ሀብት ብቻ ሳይሆን ይሄ ቅርስ የዓለም ቅርስ፣ የኢትዮጵያ ኩራት መመኪያ ቅርስ ስለሆነ በተገቢው መንገድ መጠገን አለበት። ለዚህ ደግሞ ሰላም ቅድመ ሁኔታ ነው ማለት ነው። የአካባቢው ሰላም መረጋገጥ አለበት ነው ያለ ለማድረግ ጥረት እየተደረገ ነው። የክልል መንግስትም በትኩረት ይዞ የክልላችን ክቡር ፕሬዚዳንት ጭምር የሚከታተሉት በትኩረት የሚከታተሉት ተግባር ነው። በተያዘለት ጊዜ እንደሚጠናቀቅ ሙሉ ተስፋ ላይ ማለት ነው።
የላሊበላ ውቅር አብያተ ክርስቲያናት የጥገና ሂደትን ለማጠናቀቅ ከ300 ሚሊዮን ብር በላይ እንደሚያስፈልግ መገለጹም ይታወሳል።